በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን አመሻችሁ? አሜን። የአምላካችን የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይህ ከምስካየ ኅዙናን መድኃኔዓለም ገዳም ከተምሮ ማስተማር ሰንበት ትምህርት ቤት ከማህበረ ቅዱሳን ጋር በመተባበር የሚቀርብላችሁ ሳምንታዊው የመስማት የተሳናቸው መርሃ ግብራችን ነው። እንደ ሁልጊዜው ለእናንተ ያስተምራሉ ያልናቸውን መርሃ ግብሮች ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በእግዚአብሔር ስም እንጠይቃለን። መርሃ ግብራችንን የምንጀምረው በትምህርት ይሆናል። ለመምህራችን እግዚአብሔር አምላክ ተናጋሪ አንደበት፣ ለእኛም አስተዋይ ልቦናና ሰሚ ጆሮ እግዚአብሔር አምላካችን ያድለን። ወደ ትምህርቱ።
በስመ አብ ወወልድ ወመንፈስ ቅዱስ አንዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አንዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አንዱ አምላክ አሜን። በክርስቶስ ክርስቲያን የተባላችሁ፣ የተወደዳችሁ፣ የተከበራችሁ የእግዚአብሔር ቤተሰቦች፣ ለእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች አባቶቼ፣ እናቶቼም፣ ወንድሞቼ፣ እህቶቼም ሁላችሁም እንደምናችሁ፣ እንደምናላችሁ፣ እንደምንቆያችሁ? አሜን። ልዑል እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት ለዚች ቀን ለዚች ሰዓት ያደረሰን የአባቶቻችን አምላክ የሰራዊት ጌታ የእኛም አምላክ ስሙ በሰማዩ በመላእክቱ በእኛ በልጆቹ በፍጥረታት ሁሉ አንደበት ለዘላለሙ የተመሰገነ ይሁን፣ አሜን። እንዲሁም በአማላጅነቷ በእናትነቷ ያልተለየችን እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ቡርክተ ቡሩካን እናታችን ቅድስት ድንግል ማርያም ክብርና ምስጋና ለእሷ ይሁን፣ አሜን። እንደ እግዚአብሔር አምላካችን መልካምና ቅዱስ ፍቃድ የምንማማርበት የትምህርታችን ርዕስ የሚሆነው ልዑል ማደሪያውን ቀደሰ በሚል ኃይለ ቃል እንማራለን። ይህ ኃይለ ቃል የምናገኘው መዝሙረ ዳዊት 45 ቁጥር 4 ላይ ያለ ኃይለ ቃል ነው። እደግመዋለሁ። ልዑል ማደሪያውን ቀደሰ። የልዑል ማደሪያ፣ የልዑል ማደሪያ የተባለው ማን ነው የሚለውን በዝርዝር የምናይ ይሆናል። እንደሚታወቀው በዛሬው ቀን አምላካችን መድኃኒታችን ኢየሱስ ክርስቶስ በእናቱ በቅድስተ ቅዱሳን በድንግል ማርያም ስም ግዙፍ የሆነ ቤተ ክርስቲያን የታነጸበት ቀን ነው። ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላክ ስሙ የተመሰገነ ይሁን። እንኳን ያደረሳችሁ። አሜን።
ያውም እመቤታችን ቅድስት ድንግል ማርያም ባረገች በ4 ዓመት ሐዋርያት ወደ አገረ ስብከታቸው በተሰማሩ ወይም በሄዱ ጊዜ የተለያዩ ሀገራት ደርሷቸው ስብከተ ወንጌል ቃለ እግዚአብሔር በሚያስተምሩበት ወቅት ጳውሎስ በርናባስ ፊልጵስዩስ የሚባል ከተማ ደርሷቸው በሚያስተምሩበት ጊዜ ክብርና ምስጋና ይግባውና በጌታችን በኢየሱስ ክርስቶስ ስም አሕዛብን እያስተማሩ፣ አሕዛብን እያዳኑ፣ ቃለ እግዚአብሔር በሚገባ እያስተማሩ በነበረበት ወቅት ፊልጵስዩስ ከተማ የሚኖሩ ሕዝቦች ወደ ጌታችን መድኃኒታችን ኢየሱስ ክርስቶስን በማመን ተመለሱ። ምክንያቱም ቅዱስ ጳውሎስና ቅዱስ በርናባስ በማስተማራቸው፣ በቃለ እግዚአብሔር በመገሰጻቸው ምክንያት ነው። በዚህ ምክንያት አሕዛብ ሁሉ ወደ ቀናች ኦርቶዶክስ ክርስቲያን ተመለሱ። በዚህ ምክንያት ከተጠመቁ በኋላ ግዴታ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሥጋና ደሙ የሚፈተትበት ግዴታ ቦታ ያስፈልጋል ወይም ቤት ያስፈልጋል። ለዚህ ደግሞ ቤተ ክርስቲያን መስራት አስፈላጊ ሆኖ በመገኘቱ ምክንያት ሐዋርያቱ ቅዱስ ጳውሎስና በርናባስ በጣም ተጨነቁ። ምክንያቱም ከቤት ከሰው መኖሪያ ቤት በቀር የጌታችን የመድኃኒታችን የኢየሱስ ክርስቶስ ሥጋና ደም የሚፈተትበት የሚዘጋጅበት ቦታ የለም። ሰዎች ተመልሰው ወደ ቀናች ኦርቶዶክስ ሃይማኖት ተመልሰው ሲመጡ የሚኮሩበት ቦታ የለም። በዚህ ምክንያት ሐዋርያቱ በጣም ተጨነቁ። ምን አደረገ ቅዱስ ጳውሎስ? ለቅዱስ ጴጥሮስ መልእክት ላከ። ምን ብሎ? በዚህ ከተማ ብዙ ምዕመናን አግኝተናል፣ ወደ ቀናችው ሃይማኖት ተመልሰዋልና ቤተ ክርስቲያን እንዲሠራ በጸሎት ወደ እግዚአብሔር እንጠይቅ ብሎ ጠየቀ። ቅዱስ ጴጥሮስ ቆይ፣ እግዚአብሔር ካልፈቀደ እኛ ቤተ መቅደስ መስራት አንችልምና የእግዚአብሔር ፈቃድ እስከሚደርሰን ድረስ በያላችሁበት እግዚአብሔር ጠይቁ ብሎ ቅዱስ ጴጥሮስ እንደገና መልእክት ጻፈ። በዚህ ምክንያት ምዕመናኑም ሐዋርያቱም ሁሉ ወደ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መጸለይ ጀመሩ። በዚህ ምክንያት እግዚአብሔር ግዴታ ቤተ ክርስቲያን እንደሚያስፈልጋቸው አውቆ ራሱ እግዚአብሔር ኢየሱስ ክርስቶስ ሐዋርያት ሁሉ በደመና ሰበሰባቸው። በደመና አምጥቶ አንድ ፊልጵስዩስ ከተማ ሁሉ ሰበሰባቸውና ሲሰበስባቸው ሁሉ በድንገት ሲመጡ አንድ ላይ ተሰብስበው አገኛቸው። ቅዱስ ዮሐንስ ጌታ ሆይ ለምንድን ነው የሰበሰብከን ብሎ በጠየቀው ጊዜ በእናቴ በማርያም ስም ቤተ ክርስቲያን እንድትሠሩልኝ ፈልጌ ነው እና እንዴት እንደሆነ አሰራሩን ላሳያችሁ ስለፈለኩ ነው አላቸው። ስለዚህ ቤተ ክርስቲያን መስራት ያስተማረ ማን ነው? አምላካችን ኢየሱስ ክርስቶስ ነው። ምክንያቱም በእናቱ በእመቤታችን በቅድስት ድንግል ማርያም ስም እንዲጠራ ያዘዘው ማን ነው? አምላካችን ነው። ስለዚህ በዚህ ቀን ማለትም ሰኔ 20 ቀን ሰበሰባቸውና ቤተ ክርስቲያን እንዲሰሩ አዘዛቸው። ቦታውን እንዴት እንደሆነ አሰራሩ እንዴት እንደሆነ አሳያቸው። ካሳያቸው በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያስፈልጉትን ነገር አሳያቸው። ጉማቱንም ወርቁንም ሁሉንም በሚገባ አሳያቸው። ቤተ ክርስቲያን ሲሰራ ዝም ብሎ አይሰራም። ቤተ ክርስቲያን የሚሰራው በእግዚአብሔር ፍቃድ እንጂ በእኛ እንደፈለገን የምንሰራው ወይም ስንፈልግ የምናፈርሰው ስንፈልግ የምንሰራው አይደለም። ቤተ ክርስቲያን በአምላክ ትእዛዝ የሚሰራ ነው። ቤተ ክርስቲያን ሲሰራ ስርዓት አለው። ይኸውም እግዚአብሔር ሲፈቅድ ብቻ ነው ቤተ ክርስቲያን የሚሰራው። ቤተ ክርስቲያን የተሰራው ሐዋርያት ሐዋርያት ናቸው። ወንጌል በሚሰብኩበት ጊዜ የእግዚአብሔር ፍቃድ ጠይቀው እግዚአብሔር ቤተ መቅደስ እንዴት መስራት እንዳለባቸው እንዲያሳያቸው እግዚአብሔር ለምነው ነው እግዚአብሔር መጥቶ አሰራሩን ያሳያቸው። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በተአምር ሰዎች ተራርቀው የነበሩ ድንጋዮችን ሰበሰበ። ሰዎች ትላልቅ የሆኑ ድንጋዮችን ሰበሰበ። የእመቤታችን በዓላት ለመጀመሪያ ጊዜ የተሰራችው ቤተ ክርስቲያን ጭቃ በማቡካት በምስማር በመምታት አይደለም የተሰራው። ሰዎች ተራርቀው፣ በጣም ተራርቀው በነበሩት በሶስት ድንጋይ ተፈልፍላ የተሰራች ናት። ይህንንም ሰርተው ከጨረሱ በኋላ በዳሩ በቀን 21 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያን ውስጥ አስፈላጊ ነገሮች አዘጋጅቶ፣ ማለትም ንዋየ ቅዱሳን የሚገለገሉበትን ዕቃዎች፣ ቤተ ክርስቲያን ውስጥ የሚገለገሉበትን ዕቃዎች ሁሉ አዘጋጅቶ ቅዳሴ ቀደሰ። ራሱ ዋና ቀዳስ፣ ጴጥሮስ ደግሞ ረዳት ካህን፣ ሦስተኛው ደግሞ ሊቀ ዲያቆናት ደግሞ ቅዱስ እስጢፋኖስን አድርጎ ራሱ ዋና ካህን፣ ጌታችን ዋና ካህን፣ ቅዱስ ጴጥሮስ ረዳት ካህን፣ ሦስተኛው ደግሞ ሊቀ ዲያቆናት ቅዱስ እስጢፋኖስን አድርጎ ቀደሰ። እናቱን ቅድስት ድንግል ማርያም ደግሞ መንበር አድርጎ ቀደሰ። አሁን ወደ ቤተ መቅደስ ስንገባ ፊት ለፊት መንበሩ ላይ ተቀምጠው የምናየው የእመቤታችን የቅድስት ድንግል ማርያም ስዕል ነው። ይህንን ያጌጠው አምላካችን ነው። እመቤታችን መንበር ላይ አስቀምጦ ራሱ ዋና ካህን ሆኖ ቅዱስ ጴጥሮስን ረዳት ካህን አድርጎ ሊቀ ዲያቆናት እስጢፋኖስ ደግሞ ዋና ዲያቆን አድርጎ ቀድሶ ይህንን ስርዓት ያስተማረን አምላካችን ኢየሱስ ክርስቶስ ነው። በዚህ ምክንያት ሐዋርያቱን ተቀድሶ ካቆረበ በኋላ ጴጥሮስ ደግሞ ፓትርያርክ አድርጎ ሾመው። ቅዱስ ጴጥሮስ ሊቀ ጳጳሳት ወይም ጳጳስ ወይም ፓትርያርክ አድርጎ በሾመው ጊዜ የሰማይ መላእክትና የምድር ሰዎች ሁሉ ይገባሃል፣ ይገባሃል እያሉ እግዚአብሔርን አመሰገኑ። ምክንያቱም እግዚአብሔር ኢየሱስ ክርስቶስ በሄደ ጊዜ የሚመራቸው አቅጣጫ የሚያሳያቸው አባት ስለሚያስፈልግ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ አቅጣጫ ካሳየ በኋላ ኃላፊነት፣ ክህነትም ስልጣንም ለቅዱስ ጴጥሮስ ሰጠ። ቅዱስ ጴጥሮስ ስልጣን ሰጥቶ ራሱ አረገ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ካረገ በኋላ ሐዋርያት ስብከተ ወንጌል በሚያስተምሩበት ጊዜ ምዕመናኑ እየበዛ በመጣ ቁጥር ቤተ ክርስቲያን በድንጋይ አስፈላጊ ሆኖ በመገኘቱ በእመቤታችን ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም እያሉ ቤተ ክርስቲያን ይሠሩ ነበር። ይህንን ያደረጉት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ትእዛዝ ተቀብለው ሥርዓቱን ተምረው በመሆኑ ምክንያት ነው። እኔ እንዳደረግኩት እናንተም አድርጉ ብሎ አዟል። በዚህ ምክንያት ሐዋርያትም ሰሩ እና እኛም አሁን ቤተ ክርስቲያን ዝም ብላ የተሰራች አይደለም። ቤተ ክርስቲያን ሲሰራ አሰራር ስርዓት አለው። ዝም ብሎ እንደፈለገን እንዳማረን የምንሰራ አይደለም። ቤተ ክርስቲያን በቃ እንዳማረን በቃ እንደዚህ አድርገው እንደዚህ አድርገው የሚባል አይደለም። አሰራር መልክ ራሱ አለው። የአሰራር መልክ ይሄዳሉ። አይነት ማያ የአሰራር እንዴት መስራት እንዳለብን አይነት አለ። ዝም ብሎ አይሰራም። ቤተ ክርስቲያን አሁን የኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶቻችን ሲሰሩ በሦስት አይነት መንገድ ይሰራሉ። አንደኛው ሰቀላ ወይም ሞላላ የሚመስል ቤተ ክርስቲያን ይሰራል። ይህም እንደ ቅድስት ሥላሴ ቤተ ክርስቲያን ወይም ምስካየ ኅዙናን መድኃኔዓለም ተመሳሳይ ቤተ ክርስቲያን ይሰራል። ሌላው ደግሞ ክብ ቤተ ክርስቲያን፣ ሁለተኛው ክብ ቤተ ክርስቲያን ይሰራል። ይህ ደግሞ እንደ እንጦጦ ማርያም፣ ኪዳነ ምሕረት ቤተ ክርስቲያን የመሳሰሉት እንደዚህ አይነት ተመሳሳይ ቤተ ክርስቲያን ይሰራል። ሦስተኛው ደግሞ ዋሻ ቤተ ክርስቲያን ይሰራል። ይሄ ደግሞ በአብዛኛው ጊዜ በገጠር ያለ ነው። ስለዚህ የዋሻ፣ ክብ፣ ሰቀላ ወይም ሞላላ ቤተ ክርስቲያን አይነት እንጂ እንደፈለገን እንደምንሰራው ቤተ ክርስቲያን አይደለም። አንድ ቤተ ክርስቲያን ከመስራት እኛ ቤተ ክርስቲያን ስንፈልግ ማንም ካህን ቤተ ክርስቲያን አይሰራም። በመጀመሪያ ቤተ ክርስቲያን ለመስራት ፓትርያርኩን መጥተው ማስባረክ ማስፈቀድ ያስፈልጋል። ይህም የተደረገበት ምክንያት ሐዋርያት ራሳቸው መጀመሪያ ጌታችን ሳይፈቅድላቸው ስልጣን ሳይሰጣቸው መስራት እንደማይችሉ አስተምረውናል። በዚህ ምክንያት ነው ሐዋርያት ቆይ ጌታችን እስኪፈቅድልን ድረስ በትዕግስት እንጠብቅ ብለው ወደ እግዚአብሔር በምሳሌ ጌታ ጸሎት አድርገው ጌታችን ራሱ መጥቶ አሰራሩን ካሳያቸው በኋላ ራሱ ስልጣን ሰጥቷቸው አሳይቷቸው አቅጣጫውን አሰራሩን እንዴት እንደሆነ ካሳያቸው በኋላ እኔ እንዳደረጉት ተመሳሳይ እናንተም አድርጉ ብሎ አዘዘ፣ ፈቀደ። አሁንም አባቶቻችን ከሐዋርያት ተምረው ሐዋርያት ባዘዟቸው መሰረት አባቶቻችን ቤተ ክርስቲያን ሲሰሩ ፓትርያርኩ አቅጣጫውን ካሳያቸው ከባረከላቸው በኋላ ቤተ ክርስቲያን እንዲሰራ ይፈቀዳል ማለት ነው። ዝም ብለን ቤተ ክርስቲያን አንሰራም። ስለዚህ ቤተ ክርስቲያን ስርዓት እንዴት መጣ ቢባል ከጥንት ከአባቶቻችን ሐዋርያት በትውፊት የመጣ ስርዓት ነው። ይህም ቅዱስ ጠቢቡ ሰለሞን ቤተ ክርስቲያን ሲሰራ ተመሳሳይ ሰቀላ ቤተ ክርስቲያን ነበር የሰራው። እንዴት መስራት እንዳለበት በሕገ ልቦና በደንብ ያውቅ ነበረ። አባቶቻችን እግዚአብሔር አንዳንድ ጊዜ በልባቸው ሰሌዳ ላይ ምን መስራት እንዳለባቸው ጽፈው አሳይቷቸዋል። ስለዚህ ጠቢቡ ሰለሞንም ሲሰራ ሰቀላ ቤተ ክርስቲያን ሰርቷል። ቤተ ክርስቲያን በውስጡ ሦስት በሮች አሏት። አንደኛው በሰሜን፣ በደቡብ፣ በምዕራብ በር አለ። በምስራቅ ግን በር የለውም። ተዘግቶ ነው የሚኖረው። ይሄ ለምንድን ነው ቢሉ የእመቤታችን የቅድስት ድንግል ማርያም ዘላለማዊ ድንግልና ምሳሌ ነው። እመቤታችን ቅድስት ድንግል ማርያም ዘላለማዊ ድንግል ናት። ምስራቅ አማናዊቷ ምስራቅ እመቤታችን ናት። በዚህ ምክንያት እመቤታችን ጌታችንን መድኃኒታችን ኢየሱስ ክርስቶስን ከመፅነሷ በፊትም ድንግል፣ በፀነሰችም ጊዜ ድንግል፣ ከወለደች በኋላ ድንግል ናት።
ሲሉ አባቶቻችን ሲሉ ምን አደረጉ? ምስራቅ በር አትከፈትም ወይም በር አይሰራም፣ መስኮት ብቻ ይሰራል። ይህም ጌታችን በምስራቅ በር ገብቶባታል፣ ገብቶ ወጥቶባታል፣ ግን ለዘላለም ተዘግታ ትኖራለች ብሎ ነቢየ ሕዝቅኤል በትንቢት ተናግሮናል። ሕዝቅኤል ምዕራፍ 44 ቁጥር 2 ላይ እግዚአብሔር ይህንን በር ዘግቶት ይኖራል እንጂ አይከፈትም፣ ሰው አይገባበትም። የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ለዘላለም ይኖራል ብሎ ነቢየ እግዚአብሔር ሕዝቅኤል አስቀድሞ የድንግል ማርያም ድንግል መሆኗን ጽፎልናል። ይህም ሕዝቅኤል ምዕራፍ 44 ቁጥር 2 ላይ ያለ ኃይለ ቃል ነው። ማን እግዚአብሔር የገባባት በማኅፀኗ ያ የተሸከመችው እግዚአብሔር ኢየሱስ ክርስቶስ ከወለደች በኋላ ማንም ያልገባባት፣ ማንም ይህ ለዘላለም ድንግልና በድንግልና እንደምትኖር አስቀድሞ ነግሮናል። ስለዚህ እመቤታችን ቅድስት ድንግል ማርያም ድንግልናዋን ምሳሌ አድርገን ቤተ ክርስቲያን ስንጠራ በምስራቅ ያለችው በር አትከፈትም ወይም በር ላይ ጠራላት፣ መስኮት ብቻ ነው የሚጠራው። ስለዚህ ለዘላለም ድንግልናዋን ያሳየናል ማለት ነው። ስለዚህ ቤተ ክርስቲያን ዝም ብሎ አይጠራም። ቤተ ክርስቲያን ሲጠራ በውስጡ የተለያዩ ክፍሎችም አሏት። ለምሳሌ መቅደስ አለ። ቅድስተ ቅዱሳን ከሁሉ ቅዱስ በላይ ያሉበት፣ ታቦት የሚቀመጥበት የመቅደስ የመጀመሪያው ክፍል ማለት ነው። ሁለተኛው ደግሞ መሀል ያለው ደግሞ ቅድስት ትባላለች። ይህ ደግሞ ካህናት የሚቆሙበት ወይም ሥጋና ደሙ የሚፈተት የሚያቆርቡበት ቦታ፣ ሥጋና ደሙ የሚያቆርቡበት ቦታ ይህ ይባላል መቅደስ ይባላል። ሶስተኛው ደግሞ ማህሌት፣ ማህሌት ደግሞ አባቶቻችን ሊቃውንት ማህሌት የሚያከብሩበት ቦታ ማህሌት ሶስት ክፍሎች አሏት። ዝም ብሎ አይጠራም። ስለዚህ እኛ ቤተ መቅደስ ቤተ ክርስቲያን እንዴት መጥራት እንዳለብን ያስተማሩ ማን ነው? አባቶቻችን ናቸው ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በእናቱ ስም ቤተ ክርስቲያን እንድንጠራ አዞናል። አሁን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእመቤታችን ስም ብዙ አብያተ ቤተ ክርስቲያን አለ። በእመቤታችን ስም ብዙ ከዚህ በላይ የሚቆጠሩ ቤተ ክርስቲያኖች አሉ። ለምን? ምዕመናኑ እየበዛ በመጣ ቁጥር፣ በመጣ ጊዜ እመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን ሰርቶ እመቤታችን ስናመሰግን ከእመቤታችን የእመቤታችን ፈጣሪ እግዚአብሔር እንደምናመሰግን ቦታ ስለሚያስፈልገን፣ ሥጋና ደሙ የሚፈተትበት ቦታ ስለሚያስፈልገን ቤተ ክርስቲያን እንጠራለን። በእመቤታችን ስም ብንጠራ፣ በቅዱስ ሚካኤል ስም ብንጠራ ያዘዘው እግዚአብሔር ነው። በእመቤታችን ብንጠራ የሚመሰገን እግዚአብሔር ነው። በሚካኤል ስም ቤተ ክርስቲያን ብንጠራ የሚመሰገነው እግዚአብሔር ነው። አንዳንድ ቤተ ክርስቲያን የሚያውቋት ሰዎች ቤተ ክርስቲያን አየናት፣ ግን ቤተ ክርስቲያን መጽሐፍ ቅዱስ አታስተምርም። ቤተ ክርስቲያን ሁሉ ጊዜ ታሪክ ታሪክ ብቻ ነው የምታስተምሩ ይላሉ። ተሳስተዋል። ቤተ ክርስቲያን አሁን ቤተ ክርስቲያን ስናያት ሁለንተናዋ ሲታይ ምን ያሳያል ቢባል ስንጀምር ከላይ ከጉልላቱ ስንጀምር መስቀል አለ። ጌታችን ኢየሱስ ክርስቶስ ያልተተከለውን ክርስቶስን እንደምንጠብቅ አጉልቶ ያሳየናል።
ከዚህ በላይ ምን መጽሐፍ ቅዱስ ቃል ማስተማር ያስፈልጋል? ጉልላቷ ራሱ መጽሐፍ ቅዱሳዊ ነው። ቤተ ክርስቲያን ውስጥም ስንገባ ታቦቷ አለች፣ አልፋ ኦሜጋ ተብሎ ተጽፎባታል። ጉልበት ሁሉ ለኢየሱስ ክርስቶስ ይሰግዳሉ ተብሎ ተጽፎባታል። ከዚህ በላይ መጽሐፍ ቅዱስ ቃል ከየት ይምጣ? ከዚህ በላይ መጽሐፍ ቅዱስ ማስተማር እንዴት ይቻላል? ቅዱስ ያሬድ ማኅሌታዩ ኢትዮጵያዊ ቅዱስ ያሬድ ምንድን ነው ያለው? ቤተ ክርስቲያንን አየኋት፣ አወቅኳትም፣ ወደድኳትም ነው ያለው። አብዛኞቹ እኛ ቤተ ክርስቲያን አይተናታል ይላሉ፣ ግን አላወቋትም። አንዳንዶቹ አይተው ቤተ ክርስቲያን ውስጥ ዜማዋን፣ አስተምሮዋን፣ አባቶቿን፣ ታሪኳን ሳያውቁ ዝም ብለው መመዘን የሚፈልጉ ሰዎች አሉ። ተሳስተዋል። ቅዱስ ያሬድ ግን አየኋት አለ። ቀጥሎ ምን አለ? አወቅኳት፣ ከዛ ወደድኳት። በሶስት ነው ያያት። አንደኛ አየት። እኛም መጀመሪያ ማየት ብቻ አይደለም፣ ገብተን ማወቅ አለብን። ታሪኳን ማወቅ፣ አባቶቿ እነማን ናቸው ማወቅ፣ አስተምሮዋን ማወቅ፣ ታሪኳን ማወቅ ያስፈልጋል። ያንን ካወቅን በኋላ እንወዳታለን። ቅዱስ ያሬድም መጀመሪያ በማየት ብቻ አልመዘናትም። አይቷት ብቻ ዝም ብሏት አላለፈም። ካያት በኋላ ገብቶ ምን ተማረ? ከዛ ምን አደረገ? ቁጭ ብሎ መረመራት፣ አጠናት፣ ከዛስ አወቃት፣ ከዛስ ወደዳት። ለምን? አምላካዊ ታሪክ አላት። አምላክ ያስተማረው ታሪክ ሙሉ በሙሉ፣ አምላክ ስርዓት የፈጸመበት ሙሉ በሙሉ ታሪክ የሚገኘው ቤተ ክርስቲያን ውስጥ ነው። በዚህ ምክንያት ቅዱስ ያሬድ በማየት ብቻ ልንገምታት ወይም ልንመዝናት እንደማንችላት ምን አለ? ማየት ብቻ ሳይሆን ማወቅም ያስፈልጋል። ካወቅናት በኋላ እንወዳታለን። ስለዚህ ማንኛውም ሰው ቤተ ክርስቲያን በማየት ብቻ ሊመዝናት ወይም ሊገምቶ ስም ሊሰጣት አይችልም። መጀመሪያ ካያት ገብቶ ተምሮ ማወቅ ይጠበቅበታል። ካወቃት በኋላ ሊወዳት ይመጣል። ቤተ ክርስቲያን በደንብ ኢየሱስ ክርስቶስን ትሰብከዋለች። በእውነት እንደኛ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቶስን ተመሳሳይ የሚሰብክ የለም። አሁን ቤተ ክርስቲያን ኢየሱስ ክርስቶስ በሐሰት መያዙን አስመስላ ምን አደረገች? ይዛት ብላ ዜማ አውጥታለች። ከጲላጦስ ወደ ሄሮድስ መመላለሱን አስባ ምን አድርጋለች? ዜማ አውጥታለች። ይዛት በማለት ዜማ አውጥታለታለች። በቅንዓት መካተቱን ምን አድርግ ቅንዓት ብላ ዜማ አውጥታለታለች። ሌላው ደግሞ በፈቃዱ ራሱ ቆርጦ መከራ መቀበሉ ቁረጠ ብላ ዜማ አውጥታለታለች። ግርፋቱን የደረሰበትን ሁሉ መከራ አይታ ምን አድርግ ብላለች? ስርየት ብላ ዜማ አድርጋለታለች። ደሙን መንተፋተፍ መፍሰስ ርገ ርገ ብላ ዜማ እያወጣች እግዚአብሔር የምታመሰግን እንደ ቤተ ክርስቲያናችን ማን አለ? ማንም። በእውነት ዝም ብለው አይተዋት ብቻ ውስጡ ገብተው ሳይማሯት ሳያውቋት ቤተ ክርስቲያን መመዘን መግመት አይችሉም። እንደ ቤተ ክርስቲያን ኢየሱስ ክርስቶስን የምታስተምር በዓለማችን ምንም የለም። እውነት ከበሮዋን ብታዩ በተፈሩ ላይ የተጠመጠመ ለምንድን ይመስላል? የጌታችን የኢየሱስ ክርስቶስ መመታቱን ሰንበር ይህ ምሳሌ በማድረግ ነው ቤተ ክርስቲያናችን የምትሰራው። ቤተ ክርስቲያን ዝም ብላ ቤተ ክርስቲያን የተሰራች አይደለችም። በአምላካችን ትእዛዝ አምላካችን የፈቀደላት አምላካችን ያዘዛት ሐዋርያት አሰራሩን አሳይቶ ከሐዋርያት በትምህርት ቤት እስካሁን አባቶቻችን እኛም ሰጥተውናል። ስለዚህ ቤተ ክርስቲያናችን መጀመሪያ በማየት ብቻ ሳይሆን ገብተን ማወቅ መማር ያስፈልጋል። ከዛ እንወዳታለን። እናም ቤተ ክርስቲያናችን መጀመሪያ አይተናት ብቻ አይደለም፣ ውስጥ ገብተን ተምረን ስለወደድናት ነው ስለ ቤተ ክርስቲያናችን እናስተምረው። ለምን እንወዳታለን? ትክክለኛዋ፣ እውነተኛዋ፣ እውነት የጌታችን የኢየሱስ ክርስቶስን አስተምህሮ የያዘች እውነተኛ ቤተ ክርስቲያን ናት። ስለዚህ በዛሬው ዕለት ደግሞ እመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን የተሰራበት ቀን እናስባለን። ልዑል ማደሪያውን የቀደሰበት ቀን መጀመሪያ አምላካችን መድኃኒታችን ኢየሱስ ክርስቶስ ማደሪያው እንድትሆን እመቤታችንን አማናዊ ቤተ ክርስቲያን የተባለችው እመቤታችን ዓለም ከመፈጠሩ አስቀድሞ ቀድሶ መርጧታል። በኋላ ደግሞ በስሟ ተሰብስበው ቃለ እግዚአብሔር እንዲማሩበት፣ ጸሎት እንዲያቀርቡበት፣ ሥጋና ደም እንዲፈተትበት በስሟ ቤተ ክርስቲያን እንዲሰራ አዘዘ። ግን እመቤታችን የቀደሳት መቼ ነው? ዓለም ከመፈጠሩ በፊት ነው። አማናዊ የእግዚአብሔር ማደሪያ ማናት? እመቤታችን ናት። እመቤታችን ለእኛ የድኅነታችን ምክንያት፣ የድኅነታችን እውነተኛ መንገድ የሆነች እናታችን ንጽሕተ ንጹሐን ቅድስት ድንግል ማርያም ናት። እመቤታችን ቅድስት ድንግል ማርያም እንወዳታለን፣ እናመሰግናታለን። ለምን? በአባቶቿ ፋንታ እኛ ልጆች ተወልደንላታል። ለምን እናመሰግናታለን? እሷ እመቤታችን ትውልድ ሁሉ ብፅዕት ይሉኛል አለችው። አባቶቻችን ስለ እመቤታችን አስተምረውናል። እመቤታችን ማናት? የእኛ የድኅነታችን መንገድ፣ የድኅነታችን ምክንያት ስለሆነች አባቶቻችን አጉልተው በደንብ አስተምረውናል። በእነሱ ፋንታ እኛም እመቤታችን እናመሰግናታለን። አባቶቻችን ሊቃውንት ድንግል ማርያም አመስግነው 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 አይጠግቡም። እናም ብናመሰግናት በደካማ አንደበት ቢሆንም እንኳን ብናመሰግናት አንሰለችም፣ እናመሰግናታለን። ለምን? የአምላካችን እናት፣ የእኛ የድኅነታችን መንገድ፣ የድኅነታችን ምክንያት ስለሆነች እመቤታችን ስናመሰግን አናፍርም። ለምን? አማናዊ የሆነችው ቤተ ክርስቲያናችን እሷ ናት። አማናዊ የክርስቶስ የኢየሱስ ማደሪያ፣ አማናዊ የጌታችን የኢየሱስ ክርስቶስ ማደሪያ ማናት ቢባል እናታችን ናት። እናታችን ቅድስት ድንግል ማርያም የሰጠን እግዚአብሔር ይክበር ይመስገን። ስለዚህ እመቤታችን ቅድስት ድንግል ማርያም በስሟ በዛሬው ቀን አንድ ቀን በስሟ ቤተ ክርስቲያን ተሰርቶ እመቤታችን እንድትመሰገን፣ እመቤታችን እንድትከበር ያዘዘን መድኃኔዓለም ኢየሱስ ክርስቶስ ስለሆነ እግዚአብሔር ስሙ የተመሰገነ ይሁን። የእናታችን አማላጅ አድርጎ ከሴቶች ሁሉ መርጦ የጠራን እግዚአብሔር ይክበር ይመስገን በእውነት። ስለዚህ እመቤታችን በስሟ ቤተ ክርስቲያን ተሰርተን የተሰራው ለምን ለማመስገን ነው። ስለዚህ እመቤታችን እናመሰግናታለን። አማላጃችን ናትና፣ አዳኝታ ለእኛ ለልጆቿ አዳኝ ናትና እናመሰግናታለን። በእሷ ምክንያት እኛ መንግሥተ ሰማያት እንድንገባ ትረዳናለችና እናመሰግናታለን። አማናዊ የክርስቶስ ሥጋና ደሙን እንድናገኝ ያደረገች እሷ ናትና እናመሰግናታለን።
ስለዚህ እመቤታችን ቅድስት ድንግል ማርያም ቤተ ክርስቲያኗ በስሟ በዛሬ ቀን የተቀደሰበት ስለሆነ እኛም ቤተ ክርስቲያን ክብር ስርዓት በመጠበቅ አባቶቻችን ስርዓት ባስተማሩ መሰረት በስርዓት እየተጓዝን ቤተ መቅደስ ቤተ ክርስቲያን ቅዱስ ስለሆነች ቅዱስ የሆኑ እያወቅን ቤተ ክርስቲያን ስንገባ ራሳችን ንጽሕና በመጠበቅ ራሳችን ደግሞ ለክርስቶስ ማደሪያ እንድንሆን የተመቸን መሆን ያስፈልጋል ማለት ነው። ምክንያቱም ቤተ ክርስቲያን ሲባል በመሰረቱ ሕንፃው ብቻ ሳይሆን ምዕመናኑ ራሱ ቤተ ክርስቲያን ነው። በመጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 13 ቁጥር ምዕራፍ 3 ቁጥር 16 እስከ 17 ላይ ምን ይላል? የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንደሚያድርባችሁ አታውቁም? ማንም የእግዚአብሔር ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ብሎናል። ቤተ መቅደስ ሕንፃው ብቻ ሳይሆን ጉባኤ ቤተ መቅደስ ቤተ መቅደስ ይባላል። እያንዳንዳችን ክርስቲያን ቤተ መቅደስ እንባላለን። ስለዚህ እኛ ቤተ መቅደስ ስለምንባል ለእግዚአብሔር ማደሪያ እንመቻለን ወይስ ብለን ማሰብ ያስፈልጋል። ምክንያቱም እግዚአብሔር ማደሪያ ንጹሕ ይፈልጋል። እግዚአብሔር በእያንዳንዳችን ማደር ስለሚፈልግ፣ በጸጋው ሊያድርብን ስለሚፈልግ ንጹሕ እንድንሆን ይፈልጋል። ንጹሕ ካልሆንን ለእግዚአብሔር አይስማማውም። ስለዚህ እኛ ለእግዚአብሔር ማደሪያ እንመቻለን ወይስ ብሎ ማሰብ ያስፈልጋል። የምንመች ከሆነ እግዚአብሔር ያድርብናል ማለት ነው። የማንመች ከሆነ እግዚአብሔር በእኛ ላይ አያድርብንም። ስለዚህ እግዚአብሔር እኛን እንዲቀድሰን እና ማደሪያዎችን እንዲያድርብን ራሳችን ንጽሕናችንን ቅድስና መጠበቅ ያስፈልጋል። እና ቅዱስ እንድንሆን እኮ እግዚአብሔር ፈቅዶልናል። ስለዚህ እያንዳንዳችን ሁላችንም ራሳችን ለእግዚአብሔር ማደሪያ መሆን እንድንችል ማመቻቸት ወይም ማዘጋጀት ያስፈልገናል ማለት ነው። ስለዚህ ዛሬ እግዚአብሔር ፈቅዶ ሰኔ 21 እመቤታችን ቅድስት ድንግል ማርያም በዓሏ እንዲህ በሚከበር ቀን ያደረገ አምላካችን ስሙ የተመሰገነ ይሁን። ልዑል ማደሪያውን ቀደሰ በሚል ርዕስ ያስተማረን፣ የመከረን፣ የገሠጸን የአባቶቻችን አምላክ የእኛም አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር አሜን።
ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። ከዚህ በመቀጠል መዘምራኑ አንድ መዝሙር ያቀርቡልናል። አብረን እንዘምር።
አማናዊት እናት እነኋት ማርያም ለቅዱስ ዮሐንስ ተሰጠች ለዓለም ድነት የምታሰጥ የዘላለም ሕይወት፣ የእኛ ተስፋችን ኪዳነ ምሕረት፣ ድነት የምታሰጥ የዘላለም ሕይወት፣ ለእኛ ተስፋችን ኪዳነ ምሕረት። አማናዊት እናት እነኋት ማርያም ለቅዱስ ዮሐንስ ተሰጠች ለዓለም ድነት የምታሰጥ የዘላለም ሕይወት፣ ለእኛ ተስፋችን ኪዳነ ምሕረት፣ ድነት የምታሰጥ ተዋሐደ አምላክ እኛኑ ሊያድን አልተለየችም በማዳኑ ሥራ እናታችን ጽዮን ማርያም መጠጊያ አለችን። አልተለየችም በማዳኑ ሥራ እናታችን ጽዮን ማርያም መጠጊያ አለችን። አማናዊት እናት እነኋት ማርያም ለቅዱስ ዮሐንስ ተሰጠች ለዓለም። ድነት የምታሰጥ የዘላለም ሕይወት የእኛ ተስፋችን ኪዳነ ምሕረት ድነት የምታሰጥ የዘላለም ሕይወት የእኛ ተስፋችን ኪዳነ ምሕረት ወልዳ ያሳደገች አዝላ የተሰደደች የጌታችን እናት ድንግል ተንከራታለች ከዕፀ መስቀሉ ከዙፋኑ በቀኝ ቆማለች። ትላንት ዛሬም ነገም ማርልኝ እያለች ከዕፀ መስቀሉ ከዙፋኑ በቀኝ ቆማለች። ትላንት ዛሬም ነገም ማርልኝ እያለች አማናዊት እናት እነኋት ማርያም ለቅዱስ ዮሐንስ ተሰጠች ለዓለም። ድነት የምታሰጥ የዘላለም ሕይወት የእኛ ተስፋችን ኪዳነ ምሕረት ድነት የምታሰጥ የዘላለም ሕይወት የእኛ ተስፋችን ኪዳነ ምሕረት።
ለመዘምራኑ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። አሜን። እንኳን ለእመቤታችን ለቅድስት ድንግል ማርያም የቃል ኪዳን ቀንና ለሕንጸተ ቤተ ክርስቲያን በሰላም አደረሳችሁ አደረሰን። ለስም አጠራሩ ጌትነት ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሐዋርያት ወረደ። ፊልጵስዩስ በምትባል ሀገር በጴጥሮስ እጅ የመጀመሪያዋን ቤተ ክርስቲያን አነጸ ብለን ነበር። በዚህች ዕለት ደግሞ አእላፍ መላእክትን፣ ሰማያውያን ቅዱሳንን እና እናቱ ቅድስት ድንግል ማርያምን ይዟት ወረደ። ሐዋርያቱ አብዛኞቹ እዛው ሲጸልዩ አድረው ነበርና ጌታችን ከቅዳሴው በፊት ሁለት ነገሮችን አደረገ። አስቀድሞ ቤተ ክርስቲያኗን በድንግል እናቱ ስም አክብሮ ሥርዓተ ቤተ ክርስቲያንን አሳየ። ቀጥሎ ደግሞ ሊቀ ሐዋርያት ቅዱስ ጴጥሮስን ከመካከል አቁሞ ሊቀ ጳጳስ አድርጎ ሾመ። ጌታችን ይህን ካከናወነ በኋላ ይቀድስ ዘንድ ጀመረ። አማናዊት ማህደሩን ድንግል ማርያምን መንበር አድርጎ፣ ቅዱስ ጴጥሮስ እንደ ተራዳኢ ካህን ቆሞ፣ ቅዱስ እስጢፋኖስ ሰራይ ዲያቆን ሆኖ፣ ሐዋርያት ድንግልን ከበው፣ መላእክት ብርሃን በክብራቸው ቆመው ጌታችን ቀድሶ ቅዱስ ሥጋውንና ክቡር ደሙን ለወዳጆቹ አቀበለ። በዚህች ዕለት በፍጡር አንደበት ተከናውኖ ሊነገር የማይችል ደስታ ተደረገ። ከቅዳሴ በኋላ ጌታችን ሐዋርያትን አዘዛቸው። ከዚህ ቀን ጀምሮ በመላው ዓለም በእናቴ በማርያም ስም አብያተ ክርስቲያናትን እነጹ፣ ይችን ዕለት የሚያከብራትን አከብረዋለሁ ብሏቸው ከድንግል እናቱ ጋር ከመላእክቱ ጋር አረገ። ሁለተኛው ደግሞ የእናታችን ማርያም የቃል ኪዳን ቀን ነው።
እመቤታችን ከተወዳጅ ልጇ ብዙ ቃል ኪዳን እንደተቀበለች እናውቃለን። ከእነዚህም ውስጥ የሰኔ 21 ቃል ኪዳን አንዱ ነው። በተለይ በጎልጎታ ቀን ከሌሊት ያለመታከት በጸሎት ተግታ ልጄ ወዳጄ በማለት ከእንግልቷ እስከ ከበረው ሰውነቷ፣ ከቅዱሳን መላእክቶች እስከ ጌታ መከራዎች፣ በስጋ ከሞቱት በሰማይ እስካሉት፣ ከአበው ነቢያት እስከ ሰማዕታትና ሌሎቹንም በመጥራት ተወዳጅ ልጇን ተማጽነዋለች። ጌታችንም የእናት ልመና ሲሆን በውድ ካልሆነ በግድ እንደሆነ ስለሚያውቅ ከቀድሞ አገልጋዮቹ እስከ ሰማይ ባለሟሎቹ፣ ከመለኮታዊው ክብር እስከሚቀመጥበት የእሳት መንበር፣ ከሰማያዊት ኢየሩሳሌም እስከ ራሱ ስም፣ በልደቱ፣ በስቅለቱ፣ በሞቱ እስከ ዕርገቱ፣ ሄሮድስ እስካስፈጃቸው ሕፃናት እስከ ቅዱሳን ሐዋርያት በመማል ሌሎቹንም እየጠራ እስከ ራሱ መከራ በማሰብ ቃል ኪዳን ገብቶላታል። እመቤታችን በጎልጎታ ቃል ኪዳኗን ከተቀበለች በኋላ በደስታ በምስጋና ወደ ቤቷ ተመልሳለች። እመቤታችን ይህን ቃል ኪዳን የተቀበለችው ለራሷ ክብር ሳይሆን ለሰው ልጆች የመዳን ምስጢር ነው። ለእሷም የአምላክ እናትነቷ ክብር ብቻ ይበቃታል። ስለዚህ ሰኔ 21 ቀን በቀኗ የሰኔ ጎልጎታን ጸሎት መጸለይ እንዳንረሳ። የእናታችን ቅድስት ድንግል ማርያም ምልጃና ጸሎት የከበረው ቃል ኪዳኗ ከክፉ መከራ ሁሉ ይጠብቀን። የቅዱሳን አባቶቻችን ሐዋርያት በረከታቸው አይለየን፣ አሜን። ከዚህ በመቀጠል መዘምራኑ ሁለተኛውን መዝሙር ያቀርቡልናል። አብረን እንዘምር።
ወንጌል ነጋሪዎች ቀሳውስት በሙሉ፣ ቀሳውስት በሙሉ፣ ከአምላክ ማፈግፈጉን ከቶ አይሆንም በሉ፣ ከቶ አይሆንም በሉ። ልኡካን ዲያቆናት ጸልዩ እያላችሁ፣ ልኡካን ዲያቆናት ጸልዩ እያላችሁ፣ ሕፃናት ወጣቱን ምከሩ ባካችሁ፣ ምከሩ ባካችሁ። እንዲሁም መምህራን ሰባክያን ሁሉ፣ እንዲሁም መምህራን ሰባክያን ሁሉ፣ ወንጌል አስተምሩ ዓለምን በሙሉ፣ ዓለምን በሙሉ። ወንጌል ነጋሪዎች ቀሳውስት በሙሉ፣ ቀሳውስት በሙሉ፣ ከአምላክ ማፈግፈጉን ከቶ አይሆንም በሉ፣ ከቶ አይሆንም በሉ። ትምህርተ ወንጌሉን የምትሳተፉ፣ ትምህርተ ወንጌሉን የምትሳተፉ፣ ኧረ ዝም አትበሉ ሕፃናት ሲጠፉ፣ ሕፃናት ሲጠፉ፣ ኧረ ዝም አትበሉ ወጣቶች ሲጠፉ፣ ወጣቶች ሲጠፉ። ሕግና ሥርዓቱን የተስተማራችሁ፣ ሕግና ሥርዓቱን የተስተማራችሁ፣ ክፋትና ተንኮል ይራቅ ከልባችሁ፣ ይራቅ ከልባችሁ። ክፋትና ተንኮል ይራቅ ከልባችሁ፣ ይራቅ ከልባችሁ። ወንጌል ነጋሪዎች ቀሳውስት በሙሉ፣ ቀሳውስት በሙሉ፣ ከአምላክ ማፈግፈጉን ከቶ አይሆንም በሉ፣ ከቶ አይሆንም በሉ። የወንጌል ማደሪያ ሆኖ ልቦናችሁ፣ የወንጌል ማደሪያ ሆኖ ልቦናችሁ፣ ለሰላም ለፍቅር ይሁን ጸሎታችሁ፣ ይሁን ጸሎታችሁ። ለሰላም ለፍቅር ይሁን ጸሎታችሁ፣ ይሁን ጸሎታችሁ። የአዳም ዘር በሙሉ ያገኛችሁ ጥምቀት፣ የአዳም ዘር በሙሉ ያገኛችሁ ጥምቀት፣ ተዋሕዶ እምነትን እንዳትለውጧት፣ እንዳትለውጧት፣ ተዋሕዶ እምነትን እንዳትለውጧት፣ እንዳትለውጧት። ወንጌል ነጋሪዎች ቀሳውስት በሙሉ፣ ቀሳውስት በሙሉ፣ ከአምላክ ማፈግፈጉን ከቶ አይሆንም በሉ፣ ከቶ አይሆንም በሉ።
ለመዘምራኑ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። አሜን። ከዚህ በመቀጠል የመጨረሻው መርሃ ግብራችን የሚሆነው የምልክት ቋንቋ ትምህርት ይሆናል። እኛ ከወዲሁ እንሰናበታለን። እግዚአብሔር አምላክ የሳምንት ሰው ይበለን። አሜን።
ዛሬ የምንማረው የኢትዮጵያ ምልክት ቋንቋ፣ ርዕሱ ደግሞ ልዩ ልዩ መጠጦች፣ መጠጦች። ውሃ፣ ውሃ፣ ዛፍ ጨዋታ፣ ውሃ፣ ውሃ፣ ቡና፣ ቡና ወይም ቡና፣ ቡና እንደዚህ ብቻ ለስራ ነው። ቡና፣ ጭማቂ፣ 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 ማኪያቶ፣ ማኪያቶ። እዛ የተባለበት ምክንያት ግማሹ ጥቁር አለ አብሮ ማኪያቶ። ወተት፣ ወተት፣ ወተት ለስላሳ ለመጠጥ ለስላሳ። አምቦ ውሃ፣ አምቦ ውሃ፣ አልኮል፣ አልኮል ለመጠጥ አረቄ፣ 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 ድራፍት፣ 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 ጠጅ፣ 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 ወይን፣ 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 ወይን ለመጠጥ።
ጠላ፣ ጠላ፣ ጠላ። ቢራ፣ ቢራ፣ ቢራ። ውሃ፣ ውሃ ስንት ነው? የጁስ ስንት? ውሃ፣ ውሃ። ቡና፣ ቡና ወይም ቡና፣ ቡና። ጭማቂ፣ የጁስ ስንት ነው? ጭማቂ፣ ጭማቂ። ማኪያቶ፣ ማኪያቶ። ወተት፣ ወተት። ለስላሳ ለመጠጥ ስንት ነው? ለስላሳ፣ ለስላሳ። አምቦ ውሃ፣ አምቦ ውሃ። አልኮል፣ አልኮል ለመጠጥ አልኮል። አረቄ፣ አረቄ። ድራፍት፣ ድራፍት። ጠጅ፣ ጠጅ። ወይን፣ ወይን ለመጠጥ ወይን። ጠላ፣ ጠላ። ቢራ፣ ቢራ። አመሰግናለሁ።